እንደዚህ ነው እንጂ በቁም መግደል። ካንሰር ካንሰር።
እውነቴ እንዴት ነሽ? ምነው ፊትሽ ጥሩ አይደለም?
እማዬ ለእኔ ሳታማክረኝ ጸበል ሄድኩኝ አለች።
ታዲያ ምንም እኮ አይሆንም። ምነው?
ቆይ ሚኪ፣ አንተ ምንም አልመሰለህ
እንዴ? እውነቴ ጥሩ ቦታ እኮ ነው ያሉት።
ሚኪ አውርታት ነበር እንዴ?
አዎ ነግራኛለች።
የምርህን ነው?
አዎ እውነት ነግራኛለች።
ቆይ ታዲያ ለምንድን ነው ያልነገረችኝ?
ድንገት ሰላም ልላቸው በበራቸው ሳልፍ ነው የነገሩኝ።
እማዬ ደህና አይደለችም፣ የሆነ ነገር ሆናለች።
እውነቴ አታስቢ፣ ደህና ናቸው፣ ምንም አይሆንም።
አይ አይ እማዬ ያስጨነቃት ነገር አለ።
ነይ እስኪ አታስቢ፣ እሺ፣ ሁሉም ሰላም ይሆናል።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ 1 እስከ ባለ 4 መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ 1 መኝታ በ450 ሺህ ብር፣ ባለ 2 መኝታ በ854 ሺህ ብር፣ ባለ 3 መኝታ በ981 ሺህ ብር እንዲሁም ባለ 4 መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
አባዬ በጣም ጨንቆኛል።
ምንድን ነው ችግር አለ እንዴ?
የእውነት እናት ታመዋል። ምን እንደማደርግ ግራ ገብቶኛል።
አዲስ ነገር አለ?
ህመማቸውን ዶክተሩ ነግሯቸዋል መሰለኝ።
እንዴ እስካሁን አያውቁም ነበር?
አዎ።
ሊደበቁ ግን አይገባቸውም ነበር።
አባዬ ሰው የሚሞተው ተስፋ ሲቆርጥ ነው። እሳቸው ደግሞ ይህንን ነገር ከሰሙ በኋላ በጣም ቁስቁል ብለዋል።
አይ እናሳክማቸዋለን።
አባ እውነትም ይህንን ከሰማሽ በጣም ከባድ ነው።
ይታከማሉ አልኩህ እኮ።
አመሰግናለሁ።
ገንዘብ አየህ ለምን እንደሚያስፈልግ።
መጀመሪያ ሳያስፈልግም ብያለሁ።
አላልክም፣ ግን ቤተሰብ ስንረዳ እንደምንኖር ነግሬ ነበር።
ተው በቃ ደህና ሁን። እውነቴ እኔና አንቺ ግን አብረን እንድንኖር ተፈቅዷል አይደል?
ለምን እንደዚህ ያልክ?
ፈተናችን በጣም በዛ።
እስኪ ከፈተና በኋላ ያለነውን እኛ እናያለን።
ጥሩ።
እማዬ ግን ደህና አይደለችም አይደል?
አረ ደህና ናቸው።
እሺ።
እውነቴ ግን ምንም ቢገጥመን ደስተኛ መሆን አለብን። እሺ?
እሺ።
ምንም ችግር ቢገጥመን ከችግር በላይ መሆን እንዳለብን ገብቶናል።
እስከቻልነው እንጠነክራለን እንግዲህ።
እስከቻልነው?
አዎ ሚኪ፣ ከቻልነው በላይ እኮ መጠንከር አንችልም።
እውነቴ እንችላለን። እኔ ለአንቺ፣ አንቺ ለልጃችን ስትይ መጠንከር አለብን።
እሺ አባቴ፣ ክፉን አያሳየን። ሰላም የሚኪ አባት።
እማወራሽ ነገር ነበር።
ምንድን ነው?
ከሚኪ ጋር ተነጋግረን መግባባት አልቻልንም።
እሺ፣ እኔን የሚመለከት ነው?
አዎ።
እሺ፣ ምንድን ነው?
ስለ እናትሽ ሕክምና ነው።
እናቴ እኮ ጸበል ገብታለች።
ሕክምናውስ?
ያው ሕክምናዋ ስትመለስ ነው።
እውነታውን የምነግርሽ እኔ እንደነገርኩሽ ለሚኪ እንደማትነግሪው ቃል ግቢልኝ።
ችግር የለውም።
በእናትሽ ማይልኝ።
እማዬ ትሙት።
ይህን የምነግርሽ እንድታስቢበት ነው። እናትሽ ካንሰር
ምን?
እውነት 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 እውነት።
እውነቴ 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 ምንድን ነው? እውነቴ እውነቴ ምንድን ነው የተፈጠረው? እውነቴ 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 ንቂ፣ ምንድን ነው? እውነቴ ራስሽ ስተሽ ነው። ቆይ ምንድን ነው የተፈጠረው? እውነቴ ቆይ የደወለ ወይም የመጣ ሰው ነበር?
አይ ማንም አልመጣም።
ታዲያ ምንድን ነው? አይዞሽ በቃ ደህና ነሽ። ግን ሐኪም ቤት መሄድ አለብን።
አይ ደህና ነኝ።
እውነቴ ግድ የለሽም መሄድ አለብን።
እውነቴን ነው አባቴ ደህና ነኝ። በቃ ትንሽ ልተኛ።
እሺ ነይ።
ሚኪ።
ወይ።
አባትን ይቅርታ መጠየቅ አለብህ።
ምን አጥፍቼ?
ስላሳዘንከው፣ ያለ ፍቃድ ብዙ ነገር ስላደረገ።
እውነቴ ግን ደህና ነሽ?
ደህና ነኝ ሚኪ።
ለምንድን ነው እንደዚህ የምትጠይቂኝ?
እማዬን ያሳዘንኳት ትዝ ብሎኝ ነው።
እውነቴ ይቅርታ እኮ ጠይቀሻል አይደል እንዴ?
እሷ እኮ እናት ናት፣ ይቅር ትላለች
እኮ። ስለዚህ ዋናው እኮ እሱ ነው።
እኔ ግን አሳዘንኳት፣ አስከፋዋት፣ ብቻዋን ተውኳት። ሲከፋት ለእኔ እንኳን ሳትነግረኝ ብቻዋን ትታለች።
እውነቴ ጸበል እኮ ሄደችው ከፈጣሪያው ጋር ልትገናኝ ነው አይደል እንዴ?
ምን ታድርግ ሰው ስታጣ።
ወዴት ነው?
ፊቴ ልታጠብና ልምጣ።
እውነቴ ይህ ቦታ ግን ስለኛ ቢጠይቅ ምን የሚል ይመስልሻል?
ስንቱን ቻሉት የሚል ይመስለኛል።
እውነቴ ግን ደህና ነሽ?
አንተ ደህና ነህ?
ያው ደህና ባልሆንም ደህና መሆን አይቀርም።
አንተ ግን ሁሉንም በሆድህ ችለህ የኔን ደህንነት ያሳስበዋል። በዚህ ሰዓት የሚያጽናናኝ ነገር ቢሆን አንድ ልጄ ብቻ ናት።
እኔስ?
አንተም። ቆይ ግን እማዬ የትኛው ጸበል እንደሄደች ነግረሃለች?
አልነገሩኝም። ብቻ ሩቅ ቦታ እንደሆነ ብቻ ነው የማውቀው።
ግን ምኗን ነው ያመማት?
ያው ኢንፌክሽን ነው የጨጓራ።
እኔ ነኝ እንዲያሳመምኳት።
እውነቴ ምንድን ነው የምትይው?
በማይሆን ምክንያት ራስሽን አትረብሽ። አባዬ ለምን እንደፈለግከኝ ንገረኝና ልሂድ። እውነት ቤት ጠብቀኛለች።
ሚኪ፣ ባለፈው ልልህ ያሰብኩት ያንን አልነበረም።
ያልከው ግን እኮ ያንኑ ነው።
ሚኪ፣ ልልክ የፈለግኩት
ቆይ አባዬ፣ ገንዘብ ፈልጌ አስቸግሬ ያውቃል?
ራሴን ሰጥቼ
ባትሰጠኝም አልጠይቅህም።
እሱን እናትህ ስለምትልክልህ ነው።
እና እሷ በላከችልኝ አንተ ምንድን ነው የምትለኝ?
ምንም እንዳላረኩልህ አትሁን፣ አታኩርፈኝ። ነገሮችን ሁሉ አስተካክላለሁ።
እሺ።
የምትፈልገውን ጠይቀኝ።
እሺ እጠይቅሃለሁ። ምክንያቱም ምንም ምርጫ የለኝም። ለራሴ ቢሆን ምንም አልጠይቅህም ነበር። በሞት እንኳን አልጠይቅህም ነበር። አሁን ግን ምንም ማድረግ አልችልም። እውነት ሆነችብኝ።
ለአንተ ምንም ነገር ማድረግ ግዴታዬ ነው።
እሺ አመሰግናለሁ። ሰላም ዋል።
እሺ። እሺ።
እንዴት ነሽ?
ደህና ነኝ። ስራ ጥሩ ነው?
ጥሩ ነው።
ምን ሆነሃል? ፊትህ ልክ አይደለም።
ኧረ ደህና ነኝ።
ፊትህ ግን ልክ አይደለም። የደበረ ነገር አለ እንዴ?
ደህና ነኝ። እውነቴ ምንም አልሆንኩም። አንቺስ ምን ሆነሽ ነው?
አይ እኔ ምንም አልሆንኩም።
ፊትሽ ጥሩ አይደለም። እውነቴ ደህና አይደለሽም።
ደህና ሆናለሁ።
ምንድን ነው እውነቴ? የደበቅሽኝ ነገር ካለ ንገሪኝ።
ምንም አልደበቅኩም።
Walk እናድርግ?
አይ መሽቷል እኮ ቤታችንን ነው።
እሺ።
እማዬ እባክሽ ትተሽኝ እንዳትሄጂ፣ እባክሽ ትተሽኝ እንዳትሄጂ። ማጸጸት ትሆኚብኛለሽ እባክሽ። እባክሽ እናቴ። እማ እባክሽ እባክሽ ነይ ልጅሽን ትተሽ እንዳትሄጂ እባክሽ እማዬ።
እንዴት ነው አባይ? እውነትን አግኝተሃት ነበር?
አይ ምን ነው?
ምናልባት ስለ እናቷ ከነገርካት ብዬ ነው።
አልነገርኳትም።
አባዬ ከሰማች ትሞትብኛለች።
እውነቱን ንገረኝ ካልከኝ ግን ብሰማ ባይ ነኝ።
ምን ነካ? እርጉዝ ናት እኮ።
አውቃለሁ። ምን ችግር አለ?
ትጨነቃለች።
ስለዚህ አትንገራታ።
እኔም አልነግራትም።
እሺ፣ መች መጀመር አሰብክ ሕክምናውን?
እነሱ ሲመጡ።
ጥሩ። አንተ ራስን አትረብሽ፣ ሁሉም ነገር ይስተካከላል።
እሺ፣ ግን የሆነ ነገር ያወቀች ነው የምትመስለው።
ይሄ የሆርሞን ለውጥ ነው። አይዞህ።
እሱ ነገር በጣም ነው ግራ የሚያጋባኝ።
ጥቂት ጊዜ ነው፣ ይስተካከላል።
እሺ።
እስኪ ዛሬ እንኳን ሸኘኝ
ብለኸኝ ነው።
Hello ከቴ፣ እንዴት ነህ? እንዴት ነህ? አለሁልህ። ደህና ነኝ። ትግሌን እንዴት አቋርጣለሁ? አሁንማ ትግሌን የሚያግዘኝ ነገር በዝቷል። የእሷ እናት ታመዋል። ጥሩ ነው ይሄ ለእኔ። ልጄን በዚህ ግርግር ከእሷ ለየዋለሁ። እርግዝናውም ይቋረጣል። ልጅም እናቱን ስታጣ ተሰባብራ ትቀመጣለች። ልጄን ለማዳን ምንም ቢሆን እከፍላለሁ። በል እንግዲህ ቀጣዩን አሳውቅሃለሁ። ቻው።
ማናትኝም እንዴ?
ማን እንደሆንክ አውቄ ነዋ።
እውነቴ ምንድን ነው የሆንሽው?
ምንም አልሆንኩኝም ሚኪዬ። አንተ ግን ጠንካራ ነክ። ብዙ ነገሮችን እያወቅክ ጠንካራ ለመሆን ትሞክራለህ።
ምንድን ነው የምታወሪው?
ሚኪ፣ እማዬ ደህና እንድትሆን ጸልይልኝ።
እውነቴ ምንም አትሆንም፣ አታስቢ፣ ደህና ትሆናለች።
ምንም አትሆንም?
አሁን ምንም አትሆንም እውነቴ። እውነቴ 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 እባክሽ ተረጋጊ። እውነቴ።
ሚኪ፣ እናቴ ላጣት ነው። እናቴ ልትሞትብኝ ነው።
እውነቴ ግን ደህና ትሆናለች። እባክሽን ተረጋጊ።
መቼ? ለምንድን ነው ምንም እንዳልሆነች የምታስመስለው? እናቴ ልትሞት ነው።
እውነቴ እናትሽ አትሞትም፣ አትሞትም።
ምንም እንዳትሆንብኝ። እናቴን ሳላሳርፋት የራሴን ህይወት ሳሳድድ እናቴ ምንም እንዳትሆንብኝ።
እውነቴ ምንም አትሆንም። አንቺ ብቻ እባክሽን ተረጋጊ።
ሚኪ፣ ዶክተር ጋር ደውልለት።
እሺ እደውልለታለሁ። አሁን ግን መሄድ ያለብኝ ቦታ አለ።
እሺ።
መጣሁ እውነቴ።
Hello ዶክተር፣ እኔ ደህና ነኝ ዶክተር። እማዬ ግን ዶክተር ዋሽታችሁኛል። ምንም ሳትነግረኝ ነው የሄድከው። እሺ አሁን ምን ማድረግ እንዳለብኝ ብቻ ንገረኝ። ብዙ ገንዘብ? እሺ ዶክተር፣ እሷ ደህና ትሆንልኝ። የትም ገብቼ ቢሆን አመጣለሁ። እሺ ዶክተር፣ አመሰግናለሁ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
እውነት እንዴት ነሽ?
ደህና ነኝ። እንዴት ኖት?
ደህና ነኝ። እናትሽን ጤንነት ሕክምና እየተከታተልሽ ነው?
አይ መቼ አብሬያት ሆስፒታል ሄጄ አውቅና።
ለመዳን ዋናው ነገር ሕክምናውን በሚገባ መከታተል ነው።
አዎ እሱን እንኳን ዶክተሮችም ነግረውኛል።
አንቺ ተረጋጊ፣ ምንም መጨነቅ የለብሽም።
ምሳ ላቅርብ አይደል?
አዎ እናቴ አቅርቢ።
እሺ።
ሳሳት ነው እንደ የደረስኩት። ሲበሉ አድርሰኝ ማለት ነው።
አዎ።
አይ ደህና ደህና፣ የልጄ ቤት አይደል። እኔ ብርጭቆ ውሃ እንደማልጠጣ ታውቃለህ መቼም።
አዎ አባዬ፣ ቆይ መጣሁ እንጂ።
እሺ።
መጣሁ።